የስብከቴ ዋና ርዕስ የእውነተኛ አገልጋይ ሕይወቱን በቃሉ መመዘን የሚል ነው። የእውነተኛ አገልጋይ ሕይወቱን በቃሉ መመዘን። ሰው ብዙ ጊዜ ተቃዋሚ ሆኖ የሚቀረው፣ ሰው ብዙ ጊዜ ነቢያትን አንቀበልም፣ ፓስተሩን አንቀበልም፣ ዘማሪውን አንቀበልም፣ ሐዋርያ ነኝ የሚለውን አልቀበልም የሚለው ልክ በቃሉ ሳይመዝን ነው። እውነተኛ አገልጋይ በቃሉ ሲመዘን ምን አይነት ነው የሚለውን አንድ ሁለት ነገር እናገራለሁ። በትንቢተ ኤርምያስ ምዕራፍ 1 ከቁጥር 4 ጀምሮ ባለው ክፍል ላይ የእግዚአብሔር ቃል ወደ ኤርምያስ የመጣበትን አመጣጥ፣ እግዚአብሔር ለነቢይነት ኤርምያስን የጠራውን አጠራር ይናገራል። ኤርምያስ ገና ሕፃን ነኝ፣ እኔ ታናሽ ነኝ፣ ብላቴና ነኝ፣ ምንም የማልችል ነኝ ብሎ ባለበት ጊዜ እግዚአብሔር እንዲህ አለው፣ ገና ሕፃን ነኝ አትበል፣ በእናትህ ማኅፀን ሳልሰራ በፊት አውቄአለሁ። ነቢይ እንድሆን የመረጠው ጌታ፣ ነቢይ እንዲሆን የጠራው እግዚአብሔር ነው። እውነተኛ አገልጋይ የሚባለው ጥሪው የኤርምያስ ነቢይ እንዲሆን የጠራው፣ ነቢይ እንዲሆን የሾመው የእግዚአብሔር ጥሪ ነው። ሰው በሶስት አቅጣጫ ይጠራል። ሰው በሶስት መንገድ ለአገልግሎት ይጠራል። አንደኛ በራሱ ፍላጎት፣ ሁለተኛ በሰው ጥሪ፣ ሶስተኛ በእግዚአብሔር ጥሪ። በራሱ ፍቃድ የተጠራው ማለት ጸጋም የለውም፣ የስብከት ጸጋ የለውም፣ የትንቢት ጸጋ የለውም፣ የዝማሬ ጸጋ የለውም። ግን በራሱ ዘማሪ ነኝ አለ። በራሱ ራሱን ነብይ ነኝ አለ። በራሱ ራሱን ፓስተር ነኝ አለ። በራሱ ራሱን ሐዋርያ ነኝ አለ። እንደዛ አይነት ሰዎች የእግዚአብሔር ጸጋ ሳይኖራቸው፣ የእግዚአብሔር presence፣ የእግዚአብሔር Holy Spirit ሳይኖራቸው በራሱ ፈቃድ፣ በራሳቸው ፈቃድ ራሳቸውን የጠሩት ማለት ነው። ሁለተኛ በሰው ጥሪ፣ ያም ማለት ለእኛ እሱ ይጠቅማል፣ ዘመዳችን ነው፣ የአጎታችን ልጅ ነው፣ እሱ ቢያገለግል፣ እሱ ቢሰብክ ብሎ ሰው የጠራ ማለት ነው። ሶስተኛ እግዚአብሔር የጠራ። አሁን አደባባዩን የሞላው በምን አይነት ጥሪ የተጠራ ነው ካላችሁ፣ በራሱ ጥሪ የተጠራ፣ ራሱን በራሱ ነብይ ነኝ አለ። ራሱን በራሱ ሐዋርያ ነኝ አለ። የሚገርማችሁ ነገር በራሳቸው ጊዜ ራሳቸውን የጠሩት ሰዎች፣ በራሳቸው ጊዜ ራሳቸውን ነብይ ነኝ ያሉት፣ በራሳቸው ጊዜ ራሳቸውን ሐዋርያ ነኝ ያሉት፣ በራሳቸው ጊዜ ራሳቸውን ፓስተር ነኝ ያሉት ሰዎች የእግዚአብሔር ጥሪ ስለሌላቸው፣ የእግዚአብሔር ዓላማው ስለሌላቸው፣ እግዚአብሔር ስላላስነሳቸው የሚናገሩ ሁሌም መልካም ቃል ነው። እውነት ነው። መልካም ቃል እፈልጋለሁ። ሌላ ሰውም እንደኔ የሚፈልግ ሊኖር ይችላል። ሰው የአፉን ፍሬ ይበላል። መልካሙን ነገር መናገር መዝራት አስፈላጊ ነው። በራሳቸው ጊዜ የተነሱ ሰዎች የልባቸውን ሐሳብ ነው የሚናገሩት። በዚህ መጽሐፍ ቅዱስ ላይ ሕዝብን የሚገስጽ ቃል አለ። ሕዝብን የሚያንጽ ቃል አለ። ሕዝቡን ለሰማይ ለዘላለማዊው ቤት የሚያዘጋጅ ቃል አለ እና እነዚህ ሰዎች በእግዚአብሔር ቃል፣ በእግዚአብሔር ጥሪ፣ በእግዚአብሔር ፍላጎት፣ የእግዚአብሔር ጥሪ ስላልሆነ፣ የተጠሩበት ዓላማ የራሳቸው ፍላጎት ስለሆነ ሁል ጊዜ ለሰዎች የሚመግቡት ገለባን ይመግባሉ፣ ወተትን ይመግባሉ። ሁለቱም ነገር ለሰማይ የማያዘጋጅ ነው። ያም ማለት ህዝቡን ብቁ የሆነው ለህዝቡ የሚያስፈልገውን የእግዚአብሔርን ቃል deeply ማስተማር አይችሉም። Deeply መተንበይ አይችሉም። Deeply መምከር አይችሉም። በራሳቸው ጥሪ የተነሱ ሰዎች ወገኖቼ፣ ጥሪውን እንላይ። ማን በማን ተጠራ የሚለውን፣ ማንን ነው እግዚአብሔር የጠራው የሚለውን፣ ማንን ነው እግዚአብሔር ያስነሳው የሚለውን ልክ በቃሉ እንላይ። እግዚአብሔር ኤርምያስን ሕፃን ነኝ እኔ አልችልም እያለም ጠራ። የኤርምያስ ጥሪ በራሱ የተጠራ አይደለም፣ በራሱ ፍላጎት አይደለም። የጠራው እግዚአብሔር ነው። ዛሬም እናገራለሁ፣ በሰው ጥሪ የተጠሩት፣ በራሳቸው ጥሪ የተጠሩት፣ አደባባዩን የሞሉት ስለቁ፣ አደባባዩን የያዙት ስለቁ፣ በእግዚአብሔር ጥሪ ተጠርቶ በጓዳ ላይ ያሉት መገለጥ ይጀምራሉ፣ ማውጣት ይጀምራሉ። እግዚአብሔር እንደጠራም በውስጣቸው ላይ ትልቅ ኃይል እያለም፣ ትልቅ እሳት እያለም ተደብቆ ያሉት፣ ጓዳ ላይ ያሉት፣ ተሸሽጎ ያሉት፣ ጫካ ላይ ያሉት ከዚህ ሰዓት ጀምሮ በራሳቸው ጥሪ የተጠሩት የያዙትን አደባባይ፣ በሰው ጥሪ የተጠሩት የያዙትን አደባባይ፣ በእግዚአብሔር ተጠርቶ ተደብቆ ያሉት አደባባዩን ይይዛሉ። ሰው ትንቢትን በቃሉ ስለማይመረምር፣ ሰው መገለጡን በቃሉ ስለማይመዝን ነው ብዙ ጊዜ ላይ በድንቅና በታምራት የሚሸወደው። ወገኖች እነግራችኋለሁ። በብሉይ ኪዳን ዘመን ላይ የሙሴ በትር ወደ አምስት እባብ ወደ አንድ እባብ ሲቀየር፣ የሙሴ በትር ወደ አንድ እባብ ሲቀየር፣ የፈርዖን ጠንቋዮችና አስማተኞች የያዙት በትር ወደ አምስት እባብ ተቀየረ ይላል። ድንቅ በሟርተኞች እጅ ይሆናል። ድንቅ በደጋሚዎች እጅ ይሆናል። ዋናው ድንቅ ግን በሰማያዊው እጅ ይሆናል። ብዙ ጊዜ ልክ እንደዛው በሙሴ ነበር ዘመን እንደነበረው በብዙ ምልክት ሰዎችን የሚሸውዱ፣ በብዙ ድንቅ ሰዎችን የሚሸውዱ፣ ከቃሉ ፈቀቅ ያለውን ነገር የሚያስተምሩ፣ ሐሰተኛ የሆነውን አስተምሮ፣ ሐሰተኛ የሆነውን preaching፣ ሐሰተኛ የሆነውን miracle የሚያደርጉ በዓለም ላይ ተለቋሉ። በኢትዮጵያ ላይ ተለቋሉ። የናይጄሪያውያን መንፈስ፣ በቀልበት የሚሰራ መንፈስ፣ በየዓመቱ የሚታደስ መንፈስ ሙላአቲኮ ብራጃ ላባራባሲያ አደባባዩን ይዟል። ወገኖች፣ የትንቢቱን በቃል እንመዝን፣ መገለጥን በቃል እንመዝን፣ ታምራትን በቃሉ እንመዝን፣ ጥሪውን በቃሉ እንመዝን። እግዚአብሔር ለጨጓራ ብቻ የሚናገር አምላክ አይደለም። እግዚአብሔር ለሳምባ ብቻ የሚናገር አምላክ አይደለም። እግዚአብሔር ለካንሰር ብቻ የሚናገር አምላክ አይደለም። እግዚአብሔር ለጠራ ሰው ምስጢሩን ይገልጣል፣ security ውን ይገልጣል። ባለፈው ዓመታት፣ ባለፉት 2 ዓመታት፣ ባለፉት 3 ዓመታት፣ ባለፉት አንድ ዓመታት፣ ልክ በኮሮና ወቅት፣ ልክ አሁን እያለፈን ጌታ እያሳለፈው ባለው በጦርነቱ ወቅት ላይ ብዙ ሰዎች ከቃሉ ፈቀቅ ያለውን ነገር ተናግረዋል። ብዙ ነቢያቶች ገደል ገብቷሉ። አንተ በቃሉ ስለማትመዝን ነው። ኮሮና አመድ ሆነ አሉ፣ ዱቄት ሆነ አሉ። ጦርነቱ በ2 ወር ነው አሉ። አዎ አሉ። በራሱ ፈቃድ የተጠራው ሰው የራሱን ፍላጎት ይናገራል። በራሱ ፈቃድ የተጠራው ሰው በራሱ ነብይ ነኝ ያለው፣ በራሱ ሐዋርያ ነኝ ያለው በልቡ ላይ እግዚአብሔር ያላስቀመጠውን ትንቢት ይናገራል። ዛሬ በራሱ ፈቃድ ተጠርቶ የልቡን ሐሳብ የሚናገር፣ አደባባዩን የያዘ፣ በሰው ተጠርቶ አደባባዩን የያዘ፣ በመረጃ አገልግሎት አደባባዩን የያዘ፣ በቀልበት አገልግሎት አደባባዩን የያዘ፣ በናይጄሪያውያን መንፈስ አገልግሎትን የያዘ በኢየሱስ ስም ይለቃል። በእግዚአብሔር ተጠርቶ ጓዳ ላይ ተደብቆ ያሉ፣ እንደነ ኤልያስ ተሸሽጎ ያሉ ከዚህ ሰዓት ጀምሮ መገለጥ ይጀምራሉ። ውሸተኞች አደባባዩን ይለቃሉ። ውሸተኞች አደባባዩን ይለቃሉ። በታምራት የሚያስቱ አደባባዩን ይለቃሉ። በ miracle የሚያስቱ አደባባዩን ይለቃሉ። ሕዝብ አሳ ነው የሚሉት አደባባዩን ይለቃሉ። ከዚህ ሰዓት ጀምሮ የሚያጣራ የእግዚአብሔር ኃይል በኢትዮጵያ ላይ ይለቀቃል። በራሳቸው ፍቃድ ተጠርቶ የሚሄዱበትን አጥቶ መውደቂያችን ነው ብለው በናይጄሪያውያን መንፈስ የሚያገለግሉ፣ በቀልበት የሚያገለግሉ፣ በመረጃ የሚያገለግሉ፣ ሰዎችን አደራጅቶ የሚያገለግሉ አደባባዩን ይለቃሉ። በዚህ በቀሩት 4 3ም ወር ላይ የእግዚአብሔር ኃይል፣ የሚለይ ኃይል፣ ክፉን የሚበላ ኃይል፣ ውሸትን የሚበላ ኃይል ከሰማይ ይለቀቃል። ጌታ ለቀባው፣ ለጠራው፣ ጌታ ላነሳው እንዲህ ብሎኛል፣ እኔ እነሳለሁ፣ እኔ ለቀባሁት እነሳለሁ፣ እኔ ለጠራሁት እነሳለሁ፣ እኔ ለሾሚሁት እነሳለሁ።
መደበቅ ሲገባ የተገለጠ ውሸት ይደበቃል። አሞስ በግ ጠባቂ ሆኖ ሳለ እግዚአብሔር እንዲህ አለ፣ ሂድና ለእስራኤል ቤት ትንቢት ተናገር። እኔ አልችልም፣ በግ ጠባቂ ነኝ፣ ዋርካ ለቃሚ ነኝ ባለበት ጊዜ ሂድ አለ። ያንተ ጥሪ አይደለም። ስራይ በግ መጠበቅ ሊሆን ይችላል፣ ዋርካ ለቃሚነት ሊሆን ይችላል። አሁን ግን አንደበቴን ቀይሬአል አላላላ። የጠራው ጌታ የእግዚአብሔር ጥሪ ነበር። የኤርሚያስ ጥሪ የእግዚአብሔር ጥሪ ነበር፣ በራስ ፍቃድ አይደለም። የአሞስ ጥሪ የእግዚአብሔር ጥሪ ነበር። አሁንም በሰው ፍቃድ የተጠራ፣ በራሱ ፈቃድ የተጠራ፣ እግዚአብሔር ሳይጠራው አደባባዩን የያዘ ይለቃል። በእግዚአብሔር ተጠርቶ ተደብቆ ያሉት አደባባዩን ይይዛሉ።